ፎቅ ወረወርካት?
አዎ።
ለምን ወረወርካት?
እንድገድላት።
እንድትሞት።
አዎ።
ከስንተኛ ፎቅ ላይ?
ከሁለተኛ።
ከሁለተኛ ፎቅ ላይ ነው።
አዎ።
የት ሀገር ነው የወረወርካት?
እዚህ ሀገር።
እ?
ኖርዌይ።
ከኖርዌይ ነው።
ጊዜ ነው የምታስቸግረው። ሌሊት ሌሊት ልብሷ አውጥታ ሶስተኛ ፎቅ አራተኛ ፎቅ ብላ ነው ለሞት ብቻ ነው የምታወራው። በቃ ይጠብቁላታል። እሱ መድኃኒት ይሄ ከትናንትና አልሰጠኋትም። መድኃኒት አዩት ወሰዱበት አልኳት፣ አልሰጠኋትም። ያስኩት መድኃኒት።
መድኃኒቱ።
ትናንትና ዛሬ አልወሰደችም። ይሄ ደግሞ ልጅዋ ነው። ከልጅዋ ደግሞ አትስማማም፣ ወሰዱባት። በ3 ወር ልትመጣ ተብሎ አሁን በ6 ወር አደረጓት። ስታያት አልፈለጋችም፣ ማየት አልፈልጋችም ማለት ነው።
እ?
አልወዳትም።
አትወዳትም።
አዎ።
ሰይጣን አጋንንት ነው።
አጋንንት።
እ?
አጋንንት።
አጋንንት ነው።
አዎ።
እሺ።
አንድ ሰይጣን።
ስንት ናችሁ ጠቅላላ?
14።
እ?
14።
14 ሰይጣን።
አዎ።
አዎ፣ እናትና ልጅ ተለያይተዋል። ልጅቱን ፖሊስ ወስዷታል።
አትወዳትም እናቷ።
መንፈሱ በመንፈስ ሆኗ ስለምታያት ልጁ ውጤት የለውም፣ ፍቅር የለም፣ ቤተሰባዊ አንድነት፣ የእናትነት ጠባይ የለም። ወደ አጋንንትነት መቀየር የተለመደ እድላችን ሆኗል። እንደዚህ ከሆነ ምን ይደረጋል? ያው ፖሊስ መውሰድ ነው።
እሷ ስትደውላት ሰውነቷ በደንብ ያንቀጠቅጣል፣ ታለቅሳለች ልጅቷ። እሷ ደግሞ በደንብ ታንቀጥቀጣለች። አይዞሽ አንቺ ሸይጣን ስለሆነ ነው እንደዚህ የሚያደርግሽ፣ አይዞሽ።
ማን ነው የሚንቀጠቀጠው?
እሷ ራሷ ልጅቷ ስታወራ ታለቅሳለች። ልጅቷ አይ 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 ብላት እሷ አሁን ሰውነቷ በደንብ ደስ ትላለች። ድምፅ የእሷ ማልቀስ ከሰማች።
የልጅቱን ድምፅ ስትሰማ ታለቅሳ ትንቀጠቀጣለች።
ተንቀጥቃች ሰውነቷ ነርዋን በቃ እኔ ህይወት የለኝም፣ እኔ መሞት ነው የሚፈልገው እንደዚህ ብላ በቃ።
መውጣቴ።
እ?
ወጣለሁ።
ለቀህ ትሄዳለህ አሁን?
አዎ።
እ?
አዎ።
ከስንተኛ ፎቅ ላይ ተወረወርካት?
ከሁለተኛ።
ከሁለተኛ ፎቅ።
አዎ። መስኮቱ ከፍቼ።
አሁን ከሶስተኛ ከአራተኛ ነው የምትፈልገው። ሁለተኛ አንደኛ አይጠቅምም፣ አትሞትም። እንደሱ ትላለች፣ እንደሱ ትላለች። ሁለተኛ አንደኛ አይጠቅምም፣ ሶስተኛ አራተኛ አምስተኛ ለሞት ብቻ ነው የምትፈልገው የምታወራው። ነጩ ደግሞ ዝም ብሎ ይጽፋል። ነጩ ደግሞ እንደዚህ ስታወራ ዝም ብሎ ይጽፋል። መድኃኒት ብቻ። አሁን ቅባ ቅዱስ አድርግሏት ሌሊት በሰውነቷ በሙሉ ተቃጠልኩ ብቻ ነው ያለች። ደህና ነች፣ ምንም አልረበሸችንም። ተመስገን አምላክ ጥሩ ነው ያደረች። ተቃጠልኩ ብቻ ነው ያለች። መድኃኒት አልወሰደችም። ቅባ ቅዱስ ጠቀማት። በቃ እዚህ ስታይ
ነጩ የመድኃኒት ሱስ እንዲይዝህ ነው የሚያደርግህ እንጂ ሌላ ምንም አይነት ለውጥ አያመጣም። ምክንያቱም በሳይኮሎጂስት መንገድም ደግሞ ደህንነት አይመጣም። ምኑ ነው የሚመችህ?
ሳይኮሎጂስት ይመችኛል።
እሱ ይመችሃል?
አዎ።
እሷ ላይ ለመደበቅ?
አዎ።
እ?
አዎ።
ለምንድን ነው እንደዚህ እሷን የምትጫወትባት?
እንድገድላት።
እ?
እንድገድላት።
መግደል?
አዎ።
መግደል ነው።
አዎ።
መግደል ደስ ይላል?
አዎ።
እ?
አዎ።
ምክንያቱስ?
እንዳያልፍላት።
እ?
እንዳያልፍላት።
እንዳያልፍላት መሞት አለባት። ልጇን አትወድም?
አልወዳትም።
ያዛት። ይኸው ልጇ እኮ ነች።
አልወዳትም።
እ?
አልወዳትም።
እ?
አልወዳትም።
በፎቶም አትወዳትም?
አልወዳትም።
ጉድ ነው።
ሁለቱም አይዋደዱም። ሁለቱም አይዋደዱም። እሷ ደግሞ ማየት አትፈልጋትም። ነጮች ይዛው ትመጣል፣ ትኮረፋለች፣ አትፈልጋትም። ሁለቱም አይዋደዱም።
አይዋደዱም።
አይዋደዱም። እኛ ግን ስለምናውቅ እኔ ልጆቼ ትቼ ነው ይዜ የመጣሁት። እኔ አላውቃትም። 6 ወር ነው ካወቅኳት። አዛሰነችን ይዜ የመጣኋት እኔ። ተመስገን አምላክ ግን እንደዚህ የደረሰችልኝ እኔ በጣም ነው የሚመሰግነው አባ፣ በጣም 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 ነው የሚመሰግነው።
እንቺ በይ አሁን ትሄዳለህ አትሄድም?
አዎ ይሄዳል።
ተንበርከክ። ከእግሯ ውጣ፣ ውጣ፣ ከእግሯ ላይ ከሰውነቷ ላይ ውጣ። ስንት ናችሁ? ስንት ናችሁ ብዛታችሁ?
24።
24። ይሄ ምንድን ነው? ይሄ ታቱ ነው?
አይደለም፣ ይሄ ህኛ ነው።
እ?
የአውደ ዓመት ህኛ ነው ያደረገው ከሁለታችን ህኛ።
አንቺም አድርገሻል?
አዎ ይሄዳል። ሁለት ሳምንት ሳምንት ይሄዳል።
ምን ያደርግላችኋል ይሄ?
በቃ ተሳስተን ዝም ብለን ለፌስታ።
ፌስታ በዚህ በቀለም ይመጣል ብለሽ ነው?
አዎ እንደዛ አደረገኝ። አናደርግም፣ ሌላ ቀን አናደርግም።
በል ባጠረ ውጣ ከሰውነቷ ላይ ተዘጋጅ። ስንት ዓመት ነው ሏ ላይ ካለ ስንት ዓመቷ ነው?
ሰይጣኗ በሰዋ ከተወለደች በኋላ።
በስንት ዓመቷ ነው ያስካት?
14 ዓመት።
በተወለደች 14 ዓመቷ።
አዎ።
በስንት ዓመቷ ልጇን ወለደች?
በ20።
በ20 ዓመቷ እንግዲህ በተያዘች በ14 ዓመቷ ልጅ ወለደች። ልጇን ደግሞ ከወለደች በኋላ ደግሞ ጠላቻት። የጥላቻው መንስኤ ይሄ ሰይጣኑና አጋንንቱ ባህሪን በመለወጥ የተጠቀመው ነገር ቢኖር ጥላቻውን ለመግለጽ የሄደበት መንገድ ነው። በቃ ክፉ ማድረግ፣ ክፋቱን በሕይወቷ ላይ ገለጠ ማለት ነው። እንግዲህ ለዚህ ነበረ መጽሐፍ ቅዱስ ስለ አጋንንት ትልቅ ትኩረት ሰጥቶ አጋንንትን አውጡ፣ ድውዮችን ፈውሱ እያለ ሲናገር የነበረውም ለዚህ ነው። እንዲህ አይነት መናፍስት እንዳይገዛን፣ እንዲህ አይነት ጥቃት መጫወቻ እንዳንሆን። እንግዲህ ከፎቅም እንኳ ምርጫ እያደረገ ነበረ ለዋ ላይ ማለት ነው። አንደኛና ሁለተኛ ደረጃ አይገልም፣ ሶስተኛ፣ አራተኛ፣ አምስተኛ እሱ መግደል ይችላል እያለች በአንደበቷ እየተናገረ የሞትን ማሻሻያ ስፍራና መውደቂያ ያስመርጣት ነበረ። በል ወጠነጣ አብለውጥ። ስንተኛ ፎቅ ላይ ብትወድቅ ነው የምትሞተው?
አራተኛ። አራተኛ።
እዛ ላይ ብትወድቅ ትሞታለች።
አዎ።
ይሄን ታውቃለህ አንተ?
አዎ።
እሷ አታውቅም ይሄንን?
አታውቅም። አታውቅም።
አንተ ግን ታውቃለህ።
አዎ።
እንደዚህ ስታወራ ጭንቅላቷ የለም። እንደ ጥሩ ስትሆን ከኛ ታወራለች። እሱ ሲመጣ ግን ምን እንዳወራችሁን አታስታውስም። አታስታውስም። ምን እንዳወራት አታስታውሰውም። ምን እንዳወራች ይሄ የመሞት ይሄ ክፉ ክፉ ስታወራ አታስታውሰውም። እሱ ነው ጭንቅላቷ የሚዞራት።
ይህንን አንቺ በደንብ ገብቶሻል።
እኔ ስለተረዳሁት የእናንተ ስለምሰሚ እውነት አምኜ ነው የመጣሁት። እኔ ይዘያት አምኜ።
ከየት ሀገር ነው?
ከኖርዌይ ክርስቲያንሳንድ።
ከኖርዌይ ስንት ኪሎ ሜትር ነው ከዚህ?
በአየር ነው የመጣኝ። አዎ፣ በአየር በሐሙስ ገብተን ትናንትና እዚህ ዋለን። ዛሬ ደግሞ ሰኞ ነው የምንሄደው። አሁን ምን አሏት? ሞታክ ነው የምጠብቀዋት። ይሄ መድኃኒት እስከ ሰኞ ነው። ሰኞ ስትመጥ ደግሞ ተዘጋጅቶ መድኃኒት ይጠብቃታል ይላቷል። አሁን እኔ አየር ትኬት ሊቆርጥ ሲል በአርብ ታመመች፣ ሆስፒታል ወሰድባት፣ ረበሸት ማለት ነው። እኔ አየር ትኬት አልገዛሁም፣ ምን ላድርግ? በኋላ ጠብቄ ሆስፒታል ሄጄ ሲያያት አይዞሽ አውሪ ጥሩ አድርገሽ ልጅሽ ደግሞ ታገኛለሽ ምናምን ሲላት አስወጧት ማለት ነው። በሮብ ወጣች፣ በማክሰኞ ወጣች። እኔ ሮብ ቆርጬ ይዚያት መጣሁ። እዚህ ድረሳነ ሚካኤል ቅባት ምናምን የቅዱስ አድርጌ አየር ላይ የሆነ ነገር እንዳታደርግ ብዬ በቃ ጸሎት እያደረግኩ ነው ያመጣኋት። ምንም ግን ተመስገን አምላክ።
በል ተዘጋጅ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ሁላችንም ወደ ሲኦል እንገባለን።
ሁላችንም ወደ ሲኦል እንገባለን።
በድንግል ማርያም ስም፣ በስላሴ ስም፣ ሲኦል ታስረናል።
በድንግል ማርያም ስም፣ በስላሴ ስም ሲኦል ታስረናል።
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት እጩ ነው፣ ቶሎ በል። እንደዚህ የመንፈስ መጫወቻ ሆኖ ራስን አጥቶ መኖር እንዴት የሚያሳዝን ነገር ነው። ራስን ማጣት፣ ራስን እንድናጣ አልተወለድንም ነበረ። ግን ያው ራስን ለማጣት እድሉ ሰፋ በጣም። ራስ መጥፋት፣ ሁሉንም ነገር ማጣት፣ ትውልድንም ማጣት። ማነሽ? ማን ነው ስምሽ?
ሶስና። ሶስና።
ልጅሽን ትወጃታለሽ፣ ትጠያታለሽ?
እወዳታለሁ። እወዳታለሁ።
አሁን ልጇን ትስማለች። አልወድም እኮ እያልሽን ነበር ቅድም። ለምን ከፎቅ ላይ ወደቅሽ?
ኣይተረድአንን። ኣይተረድአንን።
ከፎቅ ላይ ስትወድቂ አታውቂም?
ኣይፈልጥን እየ። ኣይፈልጥን እየ።
ምንም ወላ ሓንቲ ያላወቅሽው?
እወ፣ ኦፕራሲዮን ገይሮም ንሕቆይ።
ኦፕራሲዮን የወደቀበት እዚህ ኦፕራሲዮን ታደርጋለች። ኦፕራሲዮን አለ እዚህ።
ተሰቢረ።
ተሰፋች እዚህ።
የተሰፋ አጥንት ተሰበረ።
አዎ።
የኦፕራሲዮን ነው።
ይሄ የወደቀበት ነው። ይሄ ይሄ የወደቀ፣ አዎ፣ ይሄ ተሰፋ።
ይሄ በሙሉ ተሰፍቷል። አዎ፣ ምን ዋጋ አለው? ይኸው እንግዲህ አጋንንቱ እንደዚህ ልብህን እየሰወረ ያጠቃሃል ማለት ነው። በርቺ፣ አይዞሽ። ጥሩ ነው። ያው እየለቀቃት ይመጣል። መስገድ መጸለይ ነው። አይዞሽ፣ ቀስ በይና ውረጂ። አይዞሽ። ይሄን ያህል ቀስ በይ። አይ ችግር እሺ፣ አንተ ምንድን ነህ?
መተት መተት መተት።
መተት። የምን መተት ነህ?
በመድኃኒት።
ምን አድርጌ የተባልክ?
አሰቃያት፣ ወገቧን ያዛት፣ ማህፀኗን አሰቃያት። የአልጋ ቁራኛ ቤተክርስቲያን እንዳትሄድ ነው አስሬ የሚይዛት፣ ግን እሷ በክራንች ሆና ቤተክርስቲያን ትሄዳለች።
እንዴት ነበር ያስኬድካት?
ኧረ ምን አትራመድም ነበር። አልጋ ሁሉ ሰው ደግፏት ትወርድ ነበር። 2 ወር ሙሉ ቆልፌ ይዣት።
እስቲ እንዴት ነበር የምታስኬዳት? እስቲ አሳየኝ።
ኧረ አትራመድም። በአጠቃላይ ይሄ እግሯ በቃ እንደዚህ አድርጋ ነበር የምታንቀሳቀሰው።
እስቲ እንዴት ነው እኮ አልኩህ። እንዴት እንደምታስኬዳት አሳየኝ።
አትራመድም ነበር። በቃ እግሯን ይዣት በክራንች እንደዚህ ይዛ ሰው ደግፏት ምናምን ነው ማስኬዳት የነበረው።
ሰው ደግፏት?
አዎ፣ በቃ።
በድጋፍ ነው የምትሄደው?
አዎ፣ በክራንች በድጋፍ በቃ።
እሺ።
እሷ ግን እግዚአብሔር ይመስገን እኔ ምን አለብኝ እግዚአብሔር ስንት እግር የሌለው አለ አይደል ትላለች እቺ ውሻ።
ተመትተህ ነው ግን?
አዎ ተመትቼ፣ በደንብ ተመትቼ መርዝ አብልተዋት። አዎ። መድኃኒት በመድኃኒት ነው የገባሁት። በቃ እንደዚህ እንድትሆን ለምን ልጅቷ በቃ የዋናት ምናምን በቃ ይሄ ነገሯ ያቃጥለናል።
ዘማሪ ነበረች?
ዘማሪ አልነበረችም። በኋላ ጭራሽ ዘማሪነት ስገባማ በቃ።
ስንት ዓመት ነው?
10 ዓመቴ።
ስንት ናችሁ?
38።
38። ሐኪም ምን አለ እሷን?
አይ ሐኪምማ ኦፕራሲዮን ሆኜ ምን ሆኜ እሷ አላረግም ብላ መድኃኒት ትታ ጸበልና እምነት አቃጠለች።
ጸበልና እምነት።
አዎ ትተሻሸዋለች። ጠዋት ስትነሳ ሌሊት ተነስታ ሲያማት በቃ እግሯን ሁሉ የምትቀባው ጸበል እምነት፣ ምንም እምነት ምግቧ ላይ ሁሉ አድርጋ ነው የምትበላው። እኔ እንደዚህ ይደረግ አይደረግ አላቅም። እንደዚህ መደረግ እሷ እምነቷ እንጀራዋ ላይ ሁሉ ምግብ ስትበላ እምነት አድርጋ።
እስቲ እንዴት ነው የምታስኬዳት የነበረው? አሳየኝ።
በቃ ይሄ እግሯ አይንቀሳቀስም። ይሄ እግሯ በቃ አይሰራም። እንደዚህ ሰው ደግፏት በክራንች 2 ወር ሙሉ አንድ ወርም ካልጋ ሁሉ።
ክራንቹ የት አለ?
ክራንቹን አሁንማ እርሶ ጋር ከመጣች በኋላ ይኸው ቆማ ትሰራለች። እዚህ ስትሰራ ነው ትላንት የዋለችው።
ክራንቹ የት አለ ነው የምልህ።
ክራንቹማ ቤት ነው የሰው ነበር። አሁን ትመልሰዋለች። ያው
ሁለት ክራንች ነው አንድ ክራንች ነው?
አንድ ነው፣ አንድ ነው። አንዱን አልፈልግም ብላ በአንድ ነው የምትሄደው። አንዱን አልፈልግም ብላ በአንድ ነው የምትሄደው።
በክራንች ድረስ ወሰድካት?
አዎ በክራንች ነበር የምትሄደው። ሰው እየደገፋት የተወሰነ እንደው አንድ ወር ሙሉ ካልጋ ሁሉ አትወርድም ነበር።
ይህ እንግዲህ ወደ ክራንች በዚህ እድሜ የወሰዳት መንፈስ ነው። የክራንች ጥገኛ ሊያደርጋት የሞከረ አጋንንት ነው። መተት ነው። ወገቧን ቀስሮ ነው የያዘው። ብዙ እህቶች በእሷ መታመም ግራ የገባቸው ወይም የተደናገጡ ጥቂቶች አልነበሩም። ሆኖም ግን ያው ጉዳዩ ሌላ ነው። የጠላት የተደበቀ ሚስጥር ነው።
አሁን ትራመዳለች፣ ይኸው ትራመዳለች።
እስቲ እንዴት ነው የምትራመ? አሁን ሩጥ እስቲ ቶሎ ሩጥ፣ በደንብ በደንብ ሩጥ እንጂ መቼ ሮጥክ? ይሄ ነው እንዴ መሮጥ? ቶሎ ቶሎ ሩጥ። ስንት ናችሁ?
38።
ሰይጣን አጋንንት ነው።
አጋንንት።
አንዳንድ ሰዎች ስለዘመሩ እንዴት ነው መዝሙር ብቻ ስላቀረቡ መናፍስት የሌለባቸው ይመስላቸዋል። ክፉ መንፈስ እንደው አጠገባቸው የሚደርስ አይመስላቸውም። እንዳውም ጭራሽ እንዲህ አይነቶቹ ነው በቅድሚያ የሚያዙት። ምክንያቱም አካሄዳቸውን ይሰጋል እና የሚበልጥ መንፈሳዊ ኃይል ውስጥ ይገባሉ ብሎ ስለሚገምት ይፈራል፣ ይደነግጣል እና ከወዲሁ መንገዳቸውን ለማጨለም ጉዳታቸውን እየጨመረ ለመምጣት ትግል ያደርጋል እና ስለዘመርን ነፃ ወጣን ማለት አይደለም። በደንብ ልንገነዘብ የሚገባ እውነቶች ይቀሩናል። በል ተንበርከክ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
ቶሎ ሰባት እኮ ነው። ቶሎ በል። እግዚአብሔር ይመስገን። ያዥ በይ መቁጠሪያ። እንዴት ነው ከታሰረልሽ በኋላ?
ኧረ መራመድ ቻልኩኝ። በቃ ከዛን ቀን በኋላ ያው እሮጣለሁ። በፊት ግን ቀስፎ ይዞኝ መንቀሳቀስ አልችልም። ወገቤን አንድ ቀን ስቆም የዛን ቀን ቤቴ ድረስ በእግሬ ነው የሄድኩት። ከታሰረ ጀምሮ በቃ ሰግዳለሁ። ምንም ነገር
ከታሰረ በኋላ ቤትሽ ድረስ በእግርሽ ሄድሽ?
አዎ፣ በቃ እኔ ግን ወለ ውጥት አለ። በቃ ህመሜ ሁሉ ጠፋ። ያ የያዘኝ ነገር እግዚአብሔር የተመሰገነ ይሁን። በእውነት እድሜና ጤና ይስጥዎት።
ግን እንደዚህ መንፈስ መሆኑ ይገባሽ ነበረ? ስለምትዘምሪ ሁልጊዜ ስለምታገለግይ መንፈሱ ከአንቺ የሚጠጋ አይመስልሽም ነበር?
እንደው በዚህ አይነት ግምት ትገምቺ ነበር?
አይ እንደዚህ እንኳን አልገመትኩም። እንደዛ ብዬ እንኳን እሱ መሆኑን ግን ስለገመትኩ ነው። በጣም በቃ እያመመኝ ራሱ እንደዛ ሆኜ ቤተክርስቲያን ሄድ ነበር። ይዘኝ ደግሞ ዓርብ ዕለታ ይጀምረኛል። ቅዳሜ በቃ ካልጋ አልወርድም። እሑድ ቤተክርስቲያን እንዳልሄደች።
ዓርብ ይጀምርሻል፣ ቅዳሜና እሑድ ትታሰሪያለሽ።
አዎ ዓርብ፣ አዎ ሌላ ቀን ደህና ነኝ። ቅዳሜ ዓርብ ይጀምረኛል። እሑድ ካልጋ አልወርድም። በቃ ቤተክርስቲያን።
ቤተክርስቲያን እንዳትሄጂ ነው።
አዎ ቤተክርስቲያን እንዳልሄድ።
እንደዚህ መሆኑን አላውቅም፣ ግን ሲያማት ያው በጣም ሁላችንም እናዝን ነበረ። ያው አንዳንድ ቀን እየሄድኩ እጠይቃታለሁ። መጀመሪያ ሆስፒታል ገባች፣ ማህፀን ነው ብለው ኦፕሬሽን አደረጓት። ከዚያ እንደገና ደግሞ አሁንም በቃ ኢንፌክሽን ፈጥሯል ብሎ አሁንም ወሰዷት። እና በጣም ደግሞ ያው ልጅቱም ጥሩ ስለሆነች ቤተክርስቲያን ስለምታገለግል በጣም እናዝን ነበር። እና ከዚያ በኋላ እንደገና ወደ ወገቧ ደግሞ ገባና እግሯን ወገቧን ያዛት። ያው እንግዲህ ቤተክርስቲያን መምጣትም እንዳለችው አልቻለችም። ስትመጣ ደግሞ ወዲያው በቃ ያው ልፍስፍስ ያደርጋታል ከመጣች።
ይኸው እንግዲህ እንደዚህ አይነት ነገር ነው። ስልቱን የመለዋወጥ ችሎታ አለው። ህይወቱ ውስጥ ቁጭ ብሎ ሕክምናውን በራሱ ይሸውዳል። ከአንዱ ወደ አንዱ፣ ከአንደኛው ወደ አንደኛው፣ ከአንደኛው ክፍል ወደ አንደኛው ክፍል የመሸጋገር ጠባዩን ካላወቅነውና በጸሎት ካላገሰጽነው ሁል ጊዜ ስልቶቹ ይለዋወጣል። ወዲያው ነው የሚለዋወጠው።
አዎ ሁሌ ነው በቃ። ይሄ ወገቤን ራሱ ጀመረኝ ወድቄ ነው ራሴን ስቼ ወደኩ። ከዛ በኋላ በቃ ቆልፎ ሆስፒታል ሲሄድ ዲስክ ነው ምናምን አሉ። እነሱም ፊዚዮቴራፒ ምንም አያደርግልኝም ነበር። ያው ለትንሽ ጊዜ አስታግሶልኛል። ከዛ በቃ እምነት ጸበል እንትን እያልኩ መድኃኒቱን ሁሉ ተውኩ። ውሰጂ የተባልኩትን መድኃኒት ትቼ እምነትና ጸበል እየተቀባባው ጠዋትም ማታም የዛኔ በቃ ህልም ያቃዠኝ ነበረ ምናምን በቃ በጣም ያሰቃየኝ ነበረ። ከወደኩ በኋላ ሆስፒታል ገባሁ። ሆስፒታልም እንደዚህ ዲስክ ነው ፊዚዮቴራፒ ምናምን መርፌ ራሱ ያዘዙልኝ ሁሉንም አልወሰድኩትም። በቃ ተውኩት። ለምን በጣም ያመኝ ነበረ። ስድስት
የታል መድኃኒቱ?
ቤት
ነው ቤት ነው ያለው።
ቤት ነው በቃ ተውኩት። በኋላ መጨረሻ ላይ እምነቱና ጸበሉን ሳረግ ደህና መሆን ጀመርኩ። እሱን ሳረግ ነው ፍትህ ማገኘው። ግን ያው እንዳልኩት አርብ፣ ቅዳሜ ቤተክርስቲያን እንዳልሄድ በቃ ያን ነገር አውቀው ነበር። እንደዛም ሆኜ ተነስቼ ወይ ሄዳለሁ፣ ስመጣ ወይ ሰው ይዞኝ ይመጣል ወይ ምናምን በጣም ያመኛል። ከዛ በኋላ
በይ በርቺ በርቺ
እግዚአብሔር።
በርቺ። ምን ነው ከያዝከው?
ቆይቻለሁ ቆይቻለሁ። በእንቅልፍ ክኒን ነው የምጠቀመው።
ምን
በእንቅልፍ ክኒን ነው የምተኛው።
የሚተኛው?
አዎ፣ ካለሱ አይንቀሳቀስም።
ለምንድን ነው እንዲህ ያረከው?
በቃ እንዲጨነቅ፣ እንዲበላሽ።
ያረከው
አዎ፣ ራሱን እንዲስት።
ራሱ እንዲስት። አሁን ትሄዳለህ አትሄድም?
እሄዳለሁ።
ስንት ዓመት ነው ላውለካለህ?
ቆይቻለሁ፣ ብዙ አመት ነው።
ቆይተበታል።
ብዙ።
አብረን የተወለድከው ከተወለደ በኋላ
አሁን ባሰበት እንጂ ያው ድሮም እንደዛ ነው።
ለምን አባስክበት?
እንዲጨነቅ በቃ ራሱን እንዲስት፣ እንዲበላሽ ጭንቅላቱ።
ሰይጣን ነህ?
ሰይጣን አጋንንት።
እሺ፣ በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ጩኸት ነው፣ ቶሎ በል ተቋር ሂድ፣ በርታ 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 ሂድ።